ማዜላ ባሴ ካታንዳ ረባዲና ማሃቱባስ።
አንተ የምትፈልገው ልክ በአጋንንት ላይ ልክ እንደ እዩ ጩፋ ጌታ እንደቀባ ነው። አንተ ሁሌ
አናቱ ላይ ቁጭ ሊል ነው በኢየሱስ።
ነክ ያለው ሰው አለ። በዕዳ ምክንያት ከባድ ጭንቅ ውስጥ ነው ያለ። ዕዳ አለ። ዕዳ ከፊት ነው የምትከፍለው።
ድርጅት ውስጥ ነው እና የሚሰራው።
ድርጅት ውስጥ ነው የምሰራው።
አዎ።
እሺ።
ድርጅቱ አንድ በሽተኛ ነበረና ሐዋሳ አላቲዮን ሆስፒታል ይዤ ገባው።
ምኑ?
በሽተኛ።
በሽተኛው?
አዎ፣ በሽተኛው በይዘዋይ ሞቷል።
እሺ።
ሂሳብ የተሰጠኝ ብር ነበረና ብሩን በትክክል ከመለስኩ ቆይቻለሁ። አንድ ወር ሆኗል። ያለ ደረሰኙንም ደረሰኙ ሰጥቼው 30 ቀን ሆነ።
እሺ።
ከ30 ቀን በኋላ አንተ ጋር ሂሳብ ቀረ፣ ትክክል አልሰራህም፣ ደረሰኙም ትክክል አልሰጠህም አሉ።
የሞተው ሰውዬው ታሪክ።
አዎ። እና ደረሰኙን
ምን አይነት መንፈስ ነው? ከዛስ?
ሰጥቼ ያለው ያለ ደረሰኙም ሂሳቡን አወራርጄ ካስረከብኩት መስከረም 1 ነገ ሲባለው ነውና ዛሬ ዳግም እንዴት ተነሳ? እኔ እግዚአብሔር አንተ ጋር እያለ ይሄ ነገር እንዴት ይከሰትብኛል ብዬ።
አሁን ኪስ ተመሰረተብህ?
አዎ፣ እዛ ላይ እየጠየቁ ነበርና ትላንትና ዛሬ 3 ቀን እስከ ሰኞ ስራ ታግደሃል አሉ። እኔ ስራ ፊልድ ሌላ ነው፣ ድርጅቱ ደግሞ ውጭ ድርጅት ስለሆነ ድርጅቱም ለእኔ አስታውሶ ስለሰራ እኔ ለድርጅቱ አስታውሶ አሳካሚ ሆኜ ሄድኩ እንጂ የራሴ ስራ department ም አልነበረም። ግን እንዴት ሊሆን ቻለ ይሄ በእኔ ህይወት ላይ?
እናስከፍተው፣ የዚህ ሰው ነገር እናስከፍተው፣ እናስከፍተው ወይ አራካጂና ዶስ ዕዳው መክፈል ሳይሆን ዕዳው ውድቅ ነው የምናደርገው። በቃ አንተ ዕዳ ውስጥ ዕዳው ማለት አንተ ያው ተጠያቂነት አንተ እናውጣ።
አዎ።
እና እዚህ ጋር
በዚህ ምክንያት ላይ እነሱ መስከረም ነገ ሲባሉ ሂሳቡን ተረክባ እሷ አማራ ናት ለእኔ ሰጠች ሄደች። ከአንድ ወር በኋላ ደግሞ ትናንት ወደ ጀምሮ እስከ ሰኞ ትናንት ስራ ታግዳል ሲሉኝ እኔ የስራ department እሱ አልነበር። ድርጅቱ ለድርጅቱ ደግሞ ልጅ ነበሩ፣ አስተምሮኛሉ፣ አስመርቆኛሉ። ደግሞ እኔ ለዛ ስላደረጉኝ እኔ አንተ አስተዳደር ሆነ ሕክምና ቤት አትሂድ እኔ ይዤ እሄዳለሁ ብዬ ሄጄ እኔ ድርጅቱ አስታውሶ ስለሰራ ለድርጅቱ እኔ ሰርቼ ይሄ ነገር እንዴት በህይወቴ ሆነ ወይ ቢጠየቅም እኔ በስራ መስክ ቢሆን በስራ ላይ ተግባር አልዋልክም፣ ግን ከስራ ታግጄ ብሄድ ይሻለኛል ብዬ መልእክት ደብዳቤ ለሱ ጽፌያለሁ።
Okay። ያንተ አሁን ምን የሚያስለቅስ ነገር አሁን አንተ ያለው ቤት እኮ እዚህ ምዕራፍ የሚቀየር ቤት ነው። አንተ መጥተህ የአንተ ስራ መመስከር ብቻ ነው። እጃችሁን ዘርጉ፣ ዘርጉ። በጌታ በኢየሱስ በሕይወት ላይ የታወጀው አዋጅ የተሻረ ይሁን። አሁን ከተወተ ታገድክ ወደ ስራ በኢየሱስ መመለስ ይሁን። በኢየሱስ የተዘጋ ይሁን። በኢየሱስ የተዘጋ ይሁን። የሚከተል መርገም ይሰበር። ከዘር መንዘር ላይ የሚወረወር በኢየሱስ የጥፋት ኃይል ይሰበር። አይምሮ ጭንቀት ካንተ ላይ ተነሳ ይሁን። አይምሮ ሊያስጨንቅ የሚፈልግ አውሬ ይመታ። ሰላም ይመለስ። ሂድ በኢየሱስ ስም። ሰላም ይሁንልህ። ከዚህ በኋላ ወደ ስራ ትመለሳለህ፣ መጥተህ ትመሰክራለህ።
አሜን።
ከስራ አትወጣም።
አሜን።
እግዚአብሔር ኪሱን ውድቅ ያደርገዋል።
አሜን።
ያው እነሱ አሁን ለአንተ ከስራ ታግዳል የሚለው ደብዳቤ እንኳን ከመስጠት በፊት በኢየሱስም እኔ ደግሞ በጌታ ወደ ስራ እንድትመለስ ደብዳቤ ሰጠው። ሆነላል በኢየሱስ ስም። ሰዎች አዎ፣ የዚህ ቤት አምላክ እስኪ ትንሽ
ጌታ ያደረገልኝ ነገር ትልቅ ውለታ አለኝና ሐሙስ ነው ስራ ያቆምኩት። ዛሬ ትላንት ያለፈው ሳምንት ሐሙስ ስራ አቁሜያለሁ። አቁም ተብዬ አቆምኩትና ስራው በመሰረቱ በእኔ መስክ አይደለምና ድርጅቱ ተናግሬያለሁ። ዛሬ ሳምንት የነበራችሁ ሰዎች ነበራችሁ፣ ሰምታችኋል ብዬ አስባለሁ። ደግሞ ድጋሚም ዛሬ የተገኛችሁ ሰዎች በእግዚአብሔር ፊት ቆሜ እናገራለሁ። ጌታ ትልቅ ውለታ አድርጎልኛል እና ሐሙስ ዕለት የተያዘ ነገር አለና በበሽታ ምክንያት ሆስፒታል አላቲዮን ሆስፒታል ነበርና 89,000 ብር እስከ ድረስ በእጄ ነበረ። በዚህ በእጅ በነበረው ብር ላይ ብዙ ደረሰኝ ያሉ ነገር ማለት ያልደረሰኝም ያ በሽተኛው የተጠቀመው ነገር አለና by the way በሽተኛው ሞቷል። ከሞተ በኋላ ጥቅምት መስከረም ጳጉሜ ነገ ወዲያ መስከረም 1 ነገ ሲባል ጳጉሜ 3 ላይ
ደረሰኙንምና ያለ ደረሰኝ የነበረው ሂሳብ ኦዲተር አድርጋ ከኔ ወስዳ አማራ ናትና አማራ ክልል ሄደች። ከሄደችበት በኋላ ጉዳዩ እንዴት ተመልሶ ገነቱ ጋር እንደመጣ አላወኩም፣ ፈጣሪ ያውቃል። ከዛ በኋላ አንተ ጋር ብር ቀረ አሉ። ጳጉሜ 3 ላይ ተረክባችሁ ዛሬ እንዴት ጠየቃችሁ የሚል ግምት ነበረኝና ተጣለው። ከዛ አይ እስከ 3900 ብር ወደቀ። By the way ከ89,000 ብር ላይ ትንሽ ናት፣ ግን እግዚአብሔር ያልወሰድኩትና ያልተጠቀምኩበት ነገር ስለሆነ ትልቅ ነገር አድርጎኛል። ከዛ በኋላ እኔ ጳጉሜ 3 ላይ ተረክባችሁ ዛሬ ደግሞ ትላንት ጥቅምት 23 ላይ እንዴት መጣ ጥያቄ ከበደ። እኔ by the way ጌታ ሳልቀበል በፊት በጭፈራ ነው የምኖረው፣ ችግር አይገጥመኝም። By the way ለእናንተ አንድ መልእክት ማስተላልፈው ከጌታ ጋር ያሉ አማኞች ፈተና ይበዛል። ፈተና ሲበዛ ግን ፈተናውን የሚያሻግር አምላክን ውሰዱ። ሌላው ደግሞ ከዛ ከሐሙስ ዕለት ቀን ጀምሬ የት ነው የሚሄደው? ስራውን ካገዳችሁ የት አታግዱም፣ ተራራውን አታግዱም ብዬ ከሐሙስ ጀምሬ ተራራ እየሄድኩ ነበር። ታቦር ተራራ 3 ቀን ሙሉ እዛ ነበርኩና ተናገረኝ ወይ ውሰደኝ ያልኩ ነበር። እሑድ ዕለት ወደዚህ መጣሁ። By the way ፓስተር ለኔ የሆነ ቃል ባያወጣልኝ ለኔ ነገር ዛሬ ጨርሼ ነው የሚሄደው ብዬ ገባሁ። ግን ጨርሶልኝ ወጣሁ።
ጌታ ጨረሰለት።
ሰኞ ጋሽ ፓስተር ጠዋት ላይ እሑድ ላይ ቃል አወጣ። ሰኞ ላይ ዕዳም አይጠይቁም፣ ስለ ዕዳም አታውራና እንደገና ደግሞ ስራውን ትመለሳለህ አለ። ሰኞ ጠዋት ላይ ተደውሎኝ ነው ያልኩት። አለድም ብዬ ነበረ ራሱ ሌላ ስራ እየፈለኩ ነበር። ራሳቸው ደውሎ ዋናው አለቃ ደወለና ጠራኝ። እኔ ስራ አልፈልግም በቃኝ ሊወጣ ነው በራሴ ወስኛለሁ። ደውሎ ሲጠራኝ ያው ጌታ ምክንያት አለው ብዬ መስሪያ ቤት ገባው። ሲገባም ደግሞ በኢየሱስ ስም መስሪያ ቤቴ ነውና ገባው ብዬ ገባው። ከገባው በኋላ ምንድን ነው ችግር አለ። ያልበላሁበት ገንዘብ ላይ 2 ወር ያለፈው ገንዘብ እየከሰሳችሁ እንዴት ልኑር? ስራ ፈልጌ እሰራለሁ አልኩት። እሺ ገንዘብ አልኩት። ገንዘብ በእኔ ምክንያት አይደለም ስል ስለ ገንዘብ አታውራ፣ የምትኖርበት ስኬቱን ትፈልጋለህ አትፈልግም አለ። ቤቴ ነውና ኑሮን እፈልጋለሁ፣ ስኬትን እፈልጋለሁ አልኩት። ገንዘብን አታውራና ይቅርታ ደብዳቤ ጻፍ አለ። ይቅርታ ደብዳቤ ሁለት መስመር ጫራ አድርጌ ጻፍ ጽፌ ሰጠውና ስለ ገንዘብ ይቅርና ይቅርታ ደብዳቤ እንደጻፍ ወደ ገበታ ተመለስ። ገንዘብን ግን አለ በላ አልበላ እኛ እንከፍላለን። በዚች ምድር ላይ ኖራለሁ የምትሉ አማኝ ሆናለሁ፣ ሰማይ ይገባለሁ፣ ሰማይ ይከፈታል፣ ምድር ይከፈታል። ጌታን ውሰዱ በኢየሱስ ስም።
እሺ መታወቂያ አምጣ እስኪ። ይህ ምንድን ነው? የድርጅት ነው?
አዎ፣ NGO Relief Development Association የሚል ድርጅት ነው።
ግጥም አለ እኮ። ስጸልይ ስፍራ ይቀየርላል። አሁን አንተ እየሰራ ያለው የተማርከው field አይደለም። የተማርከው መኪና ጋር
Automatical engine ተምሬያለሁ።
እሺ።
ፋይናንስም ነኝ።
ያ?
ፋይናንስ።
ፋይናንስ ግን አንተ አሁን እየሰራ ያለው ስራ ሌላ ነው።
አዎ፣ ሌላ።
አንተ የተማርከው ሌላ ነው።
ሌላ።
አሁን ወደ ስራ ላይ ላስገባልህ።
ቶሎ ብዬ ነው የሚገባው።
ሃሌሉያ! ኢየሱስ ጌታ አንተን ይሆንላችኋል። በር ላይ የቆማችሁ ሰዎች ወደ ውስጥ ትገባላችሁ። በር ላይ የቆመው የበሩን ብቻ ነው የሚመለከተው። ውስጥ የገባው ሰው ግን ዋናው በረከት ይይዛል። ዛሬ በኢየሱስ ከበር ወደ ውስጥ ትገባላችሁ። አንተ አሁን ይሄ ድርጅት ውስጥ በር ላይ ነው ያለህ።
አዎ።
በር ላይ።
በር አካባቢ ነኝ።
በር አካባቢ
ማር ገባለሁ ብዬ አስባለሁ።
በቃ ሌላ እኮ ምንም አያስፈልግም። አንድ ቃል ዛሬ ወደ ውስጥ አንተን ያስገባል መሰለህ። አሁን መጀመሪያ ደሞዝ 7867 ብር እስኪ መነጽሩ አውልቅ። ምን መሆን ነው አንተ የምፈልገው?
እኔ?
አዎ።
Wow፣ እኔ የምፈልገው by the way ደሞዝን ስኬት አድርጌ አላሰብኩም። ለዓለም ዙሪያ እያስተላለፍኩ እኖራለሁ ብዬ ዓላማ ስኬትን ፈጽም ብያለሁ። ከአንተ በላይ በቀል ቅባት ፈልጌያለሁ። ደሞዝን ስኬታማ አሁንም አላሰብኩም። እግዚአብሔር ከኔ ጋር ሆኖ ለዓለም ዙሪያ ላገለግል አስቤያለሁ። በሕይወቴ ላይ ይሄ ይሁን ብዬ አሰብኩ።
ይሁን ብላ።
አዎ።
ቆይ አሁን ልነግርህ አይደለም፣ ምን አስቸኮላል? አንተ የምትኖረው እዛ ድርጅት ውስጥ በር ላይ ነው የምትኖረው። በር ላይ ነው። በር ላይ የሚገባው የሚወጣው በር ላይ ሁሉ control ታደርጋለህ። አሁን የምትገባው አንተ ግን የምትሰራው ስራና የተማርከው ትምህርት ሌላ ነው።
ሌላ።
ሰዎች ገፉትና ወደ ውስጥ እንዳትገባ አንተ በር ላይ ከለከሉት።
ከለከሉ።
ዘመድ ወዳጅ ያለው ሁሉ ወደ ውስጥ ይገባል።
መሀል ላይ ናቸው።
አንተ ግን ከነሱ በእውቀት ትበልጣለህ፣ በትምህርት ደረጃ በምንም ትበልጣለህ፣ ግን ወደ ውስጥ መግባት አቅቷል።
Highest grade half ነኝ።
እ?
Highest grade half.
ምን አልክ? አይ እኔ እንግሊዝኛና ሽጉጥ በጣም ነው የምፈራው። አሁን እንደዚህ ይሆናል። ወደ ውስጥ ትገባለህ። ወደ ውስጥ ትገባና ስራው ወደ 7800 ምናምን ብር ትቀጥላለህ።
አሜን።
ከዛ በኋላ እዛ ድርጅት ስም ውጭ ሀገር ለትምህርት እድል ትሄዳለህ። እና ስማ፣ ቁም እዛ ጋር። አንተ ይሄ ድርጅት ከመግባት በፊት በጣም ምክርን ከባድ document፣ ከባድ ውጤት ነጥብ ያለው ትተህ ጌታን አገለግላለሁ ብለህ ካለበት አገር ለቀህ ነው የወጣው። ያ ለቀህ ነው የወጣው።
ነበር ውጤት ደግሞ እነግርሃለሁ።
ያ
7 A 3 B ነው ያለው በ document።
ስንት?
7 A 3 B ነው 10ኛ ላይ ያመጣሁት ውጤት።
ትምህርቱ ታውቆ
አዎ፣ አቋረጥኩ። በቃ 11ኛ አልተማርኩም። የእግዚአብሔር መልእክት ነበረ፣ ወጣሁ። በወጣሁበት ቀረሁ።
ከዛ በወጣበት በቀረበት ድንገት ይሄን ስራ አገኘ።
ይሄን አገኘሁ። አሁን ደግሞ እሄዳለሁ። በቃ ምን ያህል
አሁን እንደዚህ ይሆናል። ከዚህ ቀን ጀምሮ በር ትገባለህ። ከበር ወደ ውስጥ ትገባለህ። እዛ ትንሽ እንደሰራ የውጭ በር ይከፈትልሃል።
አሜን።
ውጭ ሀገር ለትምህርት ትሄዳለህ።
አሜን።
የሚገርም እዛ ትምህርት ተምረህ ትመጣለህ።
አሜን።
እግዚአብሔር እንደዚህ አለ፣ ያ ከትምህርቱን ከጨረስክ በኋላ እግዚአብሔር በምድር አንተ የምትፈልገው ልክ በአጋንንት ላይ ልክ እንደ እዩ ጩፋ ጌታ እንደቀባ ነው። አንተ ሁሌ
አናቱ ላይ ቁጭ ነው በኢየሱስ
እዛ ታሪክ ሳይቀየር እዛ ታሪክ ተቀይሮልህ ሰዎች ሁሉ የአንተ ነገር በአደባባይ አይቶ ስራውን ለቀህ ወደ አገልግሎት ትመለሳለህ። መጀመሪያ ስራው ከበር ወደ ውስጥ ትገባለህ፣ ከውስጥ ወደ ውጭ ትወጣለህ፣ ከውጭ ወደ ኢትዮጵያ ትመለሳለህ። ከዛ በኋላ በበቀል ቅባት ተቀብተህ ኢትዮጵያ ላይ እና ውጭ ብዙ አገራት ታገለግላለህ። እግዚአብሔር ልዩ ክብር ይገልጣል። በተለይ እንደዚህ አለ፣ ከእናትና ከአባቴ ቤተሰብ መካከል ከአንተ ውጪ ማንም የተነሳ ሰው የለም። አንተን በጣም በትምህርትን በሁሉ እየጠባበቁ ያለ ልጅ ምን ሆን ምን ነካ እስከሚል ድረስ አንተ ድምፅ ሰማ፣ ጥሩ ነጥብ አንተ ጥለህ ወጣ። እግዚአብሔር ደግሞ የተናገረልህ ነገር ዘገየብህ ብለህ ይህን ስራ በድንገት ባያስኩበት መንገድ እግር መንገድ እየሄድክ ነው ያለው። እግዚአብሔር ያ አጋጣሚ ነው።
አጋጣሚ ተይዤ
እግዚአብሔር እንደዚህ ያለ ነገር ሁሉ ይከናወናል፣ ግን እዚህ ቦታ ታሪክን ይቀይርልሃለሁ።
አሜን።
እግዚአብሔር አሁን ከበር ወደ ውስጥ አስገባለሁ አለ። ነገር መከናወኗ በጌታ በኢየሱስ ስም ለጌታ ክብር ስጡት። ሃሌሉያ።